ተአምር ነው። ለምኑ? አላሁ ስብሓነሁ ወተዓላ ለመኖሩ፣ አላሁ ስብሓነሁ ወተዓላን በብቸኝነት ለማምለክ ትልቅ ተአምር ነው ይላል። ኢንሻአላህ እንግዲህ የምላስ ጸጋ ይህንን ይመስላል። ከአፍታ ቆይታ በኋላ የሚቀጥለውን ርዕስ እናያለን። ርቃችሁ እንዳትቆዩ።
الصلاة التي هي صلة بين العبد وبين ربه.
ክንድን እንደ ውሻ አቀማመጥ ማነጠፍ። አነስ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ ሱጁድ በአግባቡ አድርጉ፣ ማንኛችሁም ክንዱን እንደ ውሻ እንዳያነጥፍ። ቡኻሪና ሙስሊም ዘግበውታል።
ኢንሻአላህ ተመልሼ መጥቻለሁ። ምላስ አላሁ ስብሓነሁ ወተዓላ ከሰጠን ታላላቅ ጸጋዎች ጀዋሪሕ ያልናቸው አካላት እጅ፣ እግር፣ አይን፣ ጆሮ፣ ከነዚህ ሁሉ ትልቁን ድርሻ የሚይዘው ምላስ ነው። እና ስለ ምላስ ጸጋ ተነጋግረናል። ሙስሊም ሁሌም የሚያስበው እንዴት ጀነት ልግባ ነው፣ እንዴት ከጀሃነም ደግሞ ልራቅ ነው። ስለዚህ ምላሳችንን ልንጠብቀው ይገባል። ምላስ ጸጋ እንደነበርና ከእንስሶችም የምንለይበት ትልቁ ነገር እንደነበር አይተናል። አሁንም እንቀጥላለን። ለምሳሌ የተመየዙ الإنسان عن الحيوان بأمور፣ የሰው ልጅ ከእንስሳት የሚለይባቸው በርካታ ነገሮች አሉ። ዋና ዋናዎችን እናያለን። ሚንሃ አልዓቅል፣ የሰው ልጅ ከእንስሳት የሚለየው አቅል ስላለው ነው። ለመናገር አስቦ መሆን መቻል አለበት። እንደመጣለት መናገር የለበትም። ሁለተኛው ከእንስሳት የምንለይበት ወልፉአዱ ልብ ነው። ልብ ማንኛውንም ነገር ከማድረጋችን በፊት ከአእምሮ ጋር መምከር አለበትኝ፣ ለምላስ መልእክታቸውን ከማስተላለፋቸው በፊት። ወሚንሃ አልሊሳን፣ ሶስተኛው ደግሞ ምላስ ነው። አለዚ ዩዕሪቡ ዐማ ፊ ቀልቢህ፣ ምላስ ቀልባችንና አእምሯችን ላይ ያሉ ነገሮችን ወደ ሰዎች የምናደርስበት ትልቁ መሳሪያችን ነው ማለት ነው። ወሊዛሊከ የቁሉ ሻዒር፣ በመሆኑም ሙስሊሙ ገጣሚ እንዲህ ብሎ ገጥሞ ነበረ። ሊሳኑ ልፈታ ኒስፉን ወፉአዱሁ ኒስፍ። የሰው ልጅ ወይም ወጣት ምላሱ ግማሽ ነው፣ ልቡ ደግሞ ግማሽ ነው። ማንኛውም ነገር በምላስና በልብ የተሳሰሩ ነገሮች ናቸው። ስለዚህ ምላስና ልብ ትልቁን ጉዳይ ከያዙትኝ ፈለም ተብቀ ኢላ ሊሱረት ለሕሚ ወደም፣ ከዛ በኋላ ያሉት ስጋችንና ደማችን ቦታ የላቸውም ማለት ነው። ከፍተኛውን ስራ የሚሰሩት እነዚህ ናቸው። ሶስተኛው ማነው? ሁለተኛው ርዕስ ተቅዲሩ الناس لصاحب اللسان والبيان። የሰው ልጆች አንድን ሰው ከፍ ሊያደርጉት የሚችሉት ወይም ከእግራቸው ጫማ ስር ሊያደርጉት የሚችሉትኝ በምላሱና በሚገልጻቸው ነገሮች ነው። ولذلك فإن الناس يقدرون الإنسان أو يزدرونه بحسب منطقه وما يخرج من فيه። ሰዎች አንድን ሰው ከምላሱ በሚወጣው ነገር አይተው ነው ቦታ የሚሰጡትኝ። ለምሳሌ فإذا جاء إلى الناس ጥሩ ሰው ከሆነ መልካም ነገር የሚናገር ከሆነ ወደ ሰዎች በሚመጣበት ሰዓትኝ قاموا إليه وأكرموه وبجلوه፣ ሰዎቹ ተነስተውም ያከብሩታል፣ ያስተናግዱታል። ወቀደሙሁ ፊል መጅሊስ፣ ቦታቸው ላይ ወስደውም የተሻለ የሚባል ቦታ ላይ ወስደው ያስቀምጡታል። ፈኢዛ ተከለም የተናገረ ጊዜ ፈየቅበሉነ ከላመህ፣ ንግግሩን ይቀበሉታል ማለት ነው። ነገር ግን የሚናገረው ንግግር መጥፎ ከሆነ፣ የሰዎችን ስሜት የሚጎዳ ከሆነ፣ እዛ ያሉ ሰዎችን ማንነት ያላማከለና ያላገናዘበ ከሆነ ፈኢዛ ተከለም በሚናገርበት ጊዜ ضحكوا منه ይስቁበታል፣ ወዝደረውህ ይንቁታል፣ ወለም የህተሙ ቢህ ከመጤፍ አይቆጥሩትም፣ ትኩረት አይሰጡትም ማለት ነው። ለምሳሌ قصة أبي حنيفة رحمه الله تعالى عليه الإمام الأعظم ታላቁ ኢማም ከአራቱ ኢማም አንዱና ታላቁ ኢማም አቡ ሐኒፋ ረሒመሁላሁ ተዓላ አላህ ይዘንላቸውና እሳቸው ጋር የተከሰተን አንድ ክስተት እናያለን። هذا الإمام الجليل ይህ ታላቅ ኢማም كان جالسا مع طلابه ከተማሪዎቻቸው ጋር ተቀምጠው ነበረ። وكان يشتكي وجعا برجله فمدها እግራቸውን ታመው ስለነበር እግራቸውን ማጠፍ ስለማይችሉ እግራቸውን ዘርግተው ተቀምጠው ነበር። ለምን ዘረጉ? لأنهم طلابه ويعرفونه ويقدرونه እነዚህ ተማሪዎቻቸው ናቸው የሼኽ። ምክንያቱም እግርን ዘርግቶ መቀመጥ ወደ ሰዎች እግርን ዘርግቶ መቀመጥ አደብ አይደለም። በተለይ ደግሞ ዓሊም ከሆነ ዳዒ ከሆነ። እነዚህ ግን አንደኛ እሳቸው አሟቸዋል፣ በሁለተኛ ደረጃ ደግሞ ተማሪዎቻቸው ናቸው። ለተማሪዎቻቸው ያላቸውን ክብር ደግሞ ተማሪዎቻቸው ተገንዝበውላቸዋል። ወለይሰ በይነሁ ወበይነሁም ኪልፋ። ስለዚህ በእሳቸውና በተማሪዎቻቸው መካከል እግራቸውን አጥፈው በበሽታ እንዲሰቃዩ የሚያደርጋቸው አንዳችም አስገዳጅ ሁኔታ ስለሌለ እግራቸውን ዘርግተው ተቀምጠው ነበር። ፈጃአ ረጁሉን ገሪቡን ዐለይሂ ዒማማ፣ አንድ ሰው መጣ፣ እንግዳ ነው፣ ጥምጣም ጠምጥሟል። ወሀይአቱን ወበዘቱን ሐሰና፣ ሰውየው ግርማዊነቱ ከፍ ያለ ነው ሲታይ፣ የለበሰው ልብስ በጣም ይስባል፣ ትልቅ ሰው ያስመስለዋል። ፈሃበሁ አቡ ሐኒፈተ ወከፈ ሪጅለሁ ፈጀለሰ ረጁል ወሰከት። ያኔ አቡ ሐኒፈተ ረሒመሁላሁ ተዓላ ዐለይህ ተመልከቱ፣ አልዑለማኡ ረባንዩን ኡማውን በቁርአንና በሐዲስ ተንከባከው የሚይዙ ታላላቅ ዓሊሞች ከአላሁ ስብሓነሁ ወተዓላ ጋር ያላቸው ግንኙነት የተስተካከለ የሆኑ ዑለማ፣ ለሰው ልጆች ክብር የሚሰጡ ትንሽ ትልቅ ሳይሉ ዑለማ ምን እንዳደረጉ ተመልከቱ። ፈለማ ጃአ ሀዛ ረጁል፣ ይህ ሰው በዛ ሁኔታ ላይ በሚመጣበት ሰዓት ታሞ የነበረውን እግራቸውን እያመማቸውም ቢሆን አጠፉት። ለምን? እግርን ዘርግቶ መቀመጥ አደብ አይደለም። ወደ ሰው ፊት እግር ተዘርግቶ አይቀመጥም። ፈጀለሰ ረጁሉ ወሰከት፣ ሰውየው መጣ ተቀመጠ፣ ዝም አለ። ወአቡ ሐኒፋ ኻኢፉን የظن أن هذا من علماء الأمة። አቡ ሐኒፋ ይሄንን ሰውዬ ካለባበሱ ከግርማዊነቱ አይተው ከታላላቅ ዓሊሞች ሊሆን ይችላል፣ ከታላላቅ ሰዎች ሊሆን ይችላል ብለው ስለገመቱ እኔ ደግሞ እግሬን ዘርግቼ ደግሞ መቀመጤ ንቀት ስለሚመስል ሰውየውንም ማዋረድ ስለሚመስል ብለው እግራቸውን አጥፎ ተቀመጡ። ናም من علماء المشرق أو المغرب الذين يسمع بهم أبو حنيفة ولا يعرفهم። ምናልባት ይህ ሰው ከምስራቅ ካሉ ታላላቅ ዓሊሞች ሊሆን ይችላል፣ ወይም ከምዕራብ በኩል ከመጡ ታላላቅ ዓሊሞች ሊሆን ይችላል። ምክንያቱም እሳቸው በምስራቅ አካባቢ በምዕራብ አካባቢ ስማቸው በታላቅነት የሚነሱ አንቱ የሚሰኙ ታላላቅ ዓሊሞችን ይሰሙ ስለነበር ምናልባት ከነዛ ውስጥ አንዱ ሊሆን ይችላል ብለው ገምተው ነው። ፈተከለመ አቡ ሐኒፋ ፊ መስአለትን ሚን መሳኢል الصيام። ከዛም አቡ ሐኒፋ ተማሪዎቻቸውን ማስተማሩን ቀጠሉ። ያስተምሩት የነበረው ርዕስ ስለ ጾም ነበር። في مسألة طلوع الفجر፣ ከጾም ጋር ተያይዞ ደግሞ ስለ ፈጅር አወጣጥ፣ ፈጅር በሚወጣበት ጊዜ ምግብ ማቆም እንዳለባቸው፣ ፈጅር እንዴት ይወጣል፣ الفجر الصادق والفجر الكاذب፣ እውነተኛው ፈጅር የትኛው ነው፣ ሐሰተኛው ፈጅር የትኛው ነው የሚሉ ነገሮችን እያስተማሩ ነበረ። وأنه يكون الصيام بطلوع الفجر. فتنحنح هذا الرجل وتحرك ثم التفت. ከዛም ይሄ የመጣው ሰውዬ አለ መንቀሳቀስ ጀመረ። وقال يا إمام አላቸው፣ አንተ ኢማሙ ያላቸው፣ فإن لم يطلع الفجر حتى طلعت الشمس ماذا يكون አላቸው። لا إله إلا الله። ምንድን ነው ያላቸው? ፈጅር ሳይወጣ ፀሐይ ብትወጣስ ምንድን ነው የምናደርግ አላቸው። አስተውላችኋል ጥያቄው? ፈጅር ሳይወጣ ፀሐይ ብትወጣ ماذا نصنع፣ ምንድነው ማድረግ ያለብን አላቸው። ፈተበሰመ አቡ ሐኒፋ፣ ከዛም አቡ ሐኒፋ ፈገግ አሉና መልሱ ሰጡት። መልሱ በጣም ይገርማል። ወቃለ ምን አሉ? አልአን የሙዱ አቡ ሐኒፈተ ሪጅለሁ ወላ ዩባሊ አሉ። ላኢላሃ ኢለላህ። አሁን አቡ ሐኒፋ እግራቸውን ቢዘረጉም ምንም አይመስላቸውም አሉ። ምክንያቱም ሰውየው የተናገረው ንግግር ከቀድሩ ጋር የማይሄድ ነው፣ የማይገናኝ ነገር ነው፣ ሙሐል የሆነ ነገር። ፀሐይ ሳትወጣ ማን ነው ፈጅር ሳይወጣ እንዴት ፀሐይ ልትወጣ ትችላለች? ፈጅር የሚወጣው እኮ ፀሐይ ስትመጣ ነው። ስለዚህ ሰውየው ምን ነበር ማለት ነው? ሰፊህ ነበር ማለት ነው። فأول ما رأى هذا الرجل هابه وقدره። ይሄን ሰውዬ የመጀመሪያው ቅጽበት ላይ ባዩት ጊዜ አክብረውት ነበረ። لكنه لما رأى سوء منطقه፣ ነገር ግን የንግግሩን ዝቅተኝነትና ወራዳነት ባዩ ጊዜ عرف أن هذا المظهر ليس على مخبر وليس على حقيقة። ይሄኔ አቡ ሐኒፋ ሰውየው የተናገረ ጊዜ አለባበሱና ግርማዊነቱ ከንግግሩ ጋር የማይሄድ ነው። ያም መሆኑን ሲያዩ አቡ ሐኒፋ እግራቸውን ዘረጉ ማለት ነው። ስለዚህ የሰው ልጅ የሚከበረውም የሚዋረደውም በሚናገረው ንግግር ነው። ለመናገር እነማን አሉ፣ እኔ ለዚህ ንግግር ተገቢ ነኝ ወይስ አይደለሁም የሚለውን ማየት አስፈላጊ ነገር ነው። ኢንሻአላህ በሚቀጥለው ፕሮግራማችን ሌሎችን አርዕስት የምንዳስስ ይሆናል። እስከዛው አላሁ ስብሓነሁ ወተዓላ በአፍያና በሰላም ያቆየን። ወሰሊ ላሁም ዐላ ሰይዲና ወነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን።
لسانك لا تذكر به عورة امرئ، فكلك عورات وللناس ألسن، وعينك إن أبدت إليك معايب.
عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.